እግዚአብሔር በሮሜ መልእክት ምዕራፍ 1 ቁጥር 1 እና ቁጥር 2 ውስጥ ያስቀመጣቸውን ትምህርቶች በቅደም ተከተላቸው አይተናል። ዛሬ ደግሞ እግዚአብሔር ቢፈቅድ ቁጥር 3 እና ቁጥር 4 ውስጥ እግዚአብሔር ያስቀመጠውን መልእክት እናያለን ማለት ነው። ከቁጥር 3 ጀምሮ ያለውን በጋራ እናንብብ። ሮሜ ምዕራፍ 1 ቁጥር 3። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። እንግዲህ ከምዕራፍ 1 ቁጥር 1 እና ቁጥር 2 ውስጥ የተቀመጡትን መልእክቶችን ታስታውሳላችሁ። ሲጀምር ቁጥር 1 ምን ብሎ ነው የሚጀምረው? በተለይ ከአማርኛው ቅጂ ይልቅ በሌሎች የመጽሐፍ ቅዱስ እትሞች ላይ ያለውን የሀሳብ ቅደም ተከተል ነበር አይደል? ተከትለን ስንማማር የነበረው ጳውሎስ ብሎ ይጀምራል። ቀጥሎስ የኢየሱስ ክርስቶስ ባሪያ፣ ከዛ ምን ሊሆን የተጠራ ይላል? ሐዋርያ ሊሆን የተጠራ። እነዚህን ሶስቱን ለብቻ ነበር ነጣጥለን ስናያቸው የነበሩት። በመቀጠል ይህን ካየን በኋላ እንግዲህ ጳውሎስ ሐዋርያ ሊሆን የተጠራው ጳውሎስ፣ የኢየሱስ ክርስቶስ ባሪያ የሆነው ጳውሎስ ለአንድ ለከበረ ነገር እንደተለየ ጠቁሞናል። ያም የከበረው ነገር ምንድን ነው? የእግዚአብሔር ወንጌል ይባላል። ያን የእግዚአብሔርን ወንጌል በሚገርሙ ገለጻዎች ነው ያሰፈረው። በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለማ ወንጌል ነው የሚለው? ለእግዚአብሔር ወንጌል። እንግዲህ ጳውሎስ የተለየለትን ወንጌል ማብራራት የፈለገበትን ምክንያት ባለፈው ሳምንት በዝርዝር አይተናል። ለምን አስፈለገ በነቢያቱ አፍ በቅዱሳን መጽሐፍት ማለት ለምን አስፈለገ አስቀድሞ ተስፋ ለሰጠው የሚለውን ቃል መጠቀም፣ in fact ለምን አስፈለገ የእግዚአብሔር የሚል prefix ከወንጌል ፊት ለፊት መቀመጡ ለምን አስፈለገ፣ እዚያ ውስጥ ያሉትን ሆን ብሎኝነቶች፣ intentionality ዎች፣ የታጨቁትንም ደግሞ መልእክታት ከቅዱሳት መጽሐፍት እያጣቀስን ለማየት ሞክረናል። ዛሬም ጳውሎስ የጨረሰ አይመስልም። አይታችሁ ከሆነ ቁጥር 3 ምን ብሎ ነው የሚጀምረው? ይህም ወንጌል ብሎ ነው የሚጀምረው። የትኛው ወንጌል? ቅድም የነገርኳችሁ ወንጌል፣ ያ በነቢያቱ አፍ በቅዱሳን መጽሐፍት እግዚአብሔር አምላካችን አስቀድሞ ተስፋ የሰጠው ወንጌል፣ እኔ ሐዋርያ ሆኜ የተጠራሁለት ወንጌል፣ እኔ የኢየሱስ ክርስቶስ ባሪያ የሆንኩ ጳውሎስ የተለየሁለት ይህም ወንጌል ብሎ አሁንም ማብራራቱን ቀጥሏል ማለት ነው። ስለዚህ ጳውሎስ በእነኚህ ጥቂት ቁጥሮች ውስጥ ስለተለየለት ስለ እግዚአብሔር ወንጌል ምንነት በሚገባ እንድናውቅለት ፈልጓል ማለት ነው። ጊዜ ወስዷል፣ ጊዜ ወስዷል። ማብራራቱን የጨረሰ አይመስልም ነው። እሱን ለማየት ደግሞ መጨከን አለብን። ወንጌል ብዙ ስላለ አያችሁ፣ የእኛን ዘመን የሚሞግትም ክፍል ነው ይሄ ክፍል። So ሀሳቡን ለመረዳት እንዲያስችለን በቅደም ተከተል እናስቀምጣቸው። በቁጥር 3 እና 4 ውስጥ የተጠቀሱ ሀሳቦች አንደኛው ይህም ወንጌል የሚል ነው። ይህም ወንጌል የሚለውን እንደ አንድ ሀሳብ መያዝ ጥሩ ነው። ሁለተኛው በስጋ ከዳዊት ዘር ስለተወለደ ይላል። ምን ማለት ነው? በስጋ ከዳዊት ዘር ስለተወለደ ማለት። ሶስተኛ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ የሚል ሀሳብ አለ። አራተኛው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ የሚል ሀሳብ አለ። አምስተኛ ስለ ልጁ ነው ይላል። ይህም ወንጌል እንደዚህ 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 ስለ ማን ነው? ስለ ልጁ ነው ይላል። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ቢያንስ ስድስት ጠንከር ያሉ ሀሳቦች አሉ ማለት ነው። እነሱን ለማየት እንሞክር በቅደም ተከተል። ይህም ወንጌል ከሚለው እንጀምር። ይህም ወንጌል፣ ይህም ወንጌል ጳውሎስ ጥያቄ የጠየቀው ሰው ያለ ይመስላል። የትኛው ወንጌል ምንድን ነው ይሄ? የእግዚአብሔር ወንጌል የምትለው ወንጌል ይሄ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ተሰጠ የምትለው ይሄ ወንጌል፣ እኔ ተለይቼለታለሁ የምትለው ይሄ ወንጌል ምንድን ነው እሱ ወንጌል ብለው ሰዎች የጠየቁት ይመስላል። ምክንያቱም ከሌሎች የአዲስ ኪዳን መልእክታት፣ in fact ጳውሎስ ከጻፋቸው ከአስራ ምናምን መልእክታት የሮሜን መልእክት ልዩ የሚያደርገው ከሮም ቤተ ክርስቲያን ጳውሎስ ለሮም ቤተ ክርስቲያን እንዲጽፍ የሚያስገድደው case አልመጣም። ስለዚህ more እንደ ሌሎቹ letter ኦች አይደለም የሮሜ መልእክት፣ more of lecture ይመስላል። ስለዚህ ምናባዊ የሆኑ ሰዎችን እያሰበ፣ ምናባዊ የሆኑ ሰዎች ደግሞ ሊጠይቁት የሚችሉትን ጥያቄ እየገመተ የሚያወራ አይነት ሰው ነው የሚመስለው በዚህ ክፍል ላይ። So ጥያቄን የጠየቀው ሰው ያለ ይመስላል። ይህም ወንጌል ይላል፣ ካልሆነ ለምን ለማብራራት ይገደዳል? ወይም ደግሞ ይህንን ወንጌል አብራርቼ አልጨረስኩትም፣ በደንብ እንድታቁልኝ ስለምፈልግ ቀጥዬ የምዘረዝራቸውን የማስቀምጣቸውን ትንታኔዎች ሁሉ ከግምት አስገቡልኝ የእግዚአብሔር ወንጌል በሚለው ማዕቀፍ ውስጥ እያለን ነው። ይሄ ጳውሎስ የተለየለት ወንጌል፣ በነቢያቱ አፍ በቅዱሳት መጻሕፍት እግዚአብሔር አስቀድሞ ተስፋ የሰጠው ይሄ ወንጌል ምንድን ነው ወይም ማን ነው ብለን እንድንጠይቀው የፈለገ ይመስላል። በነቢያቱ አፍ በቅዱሳት መጻሕፍት እግዚአብሔር አስቀድሞ ተስፋ የሰጠው፣ ተለየሁለት የሚለው ይሄ የእግዚአብሔር የተባለው ወንጌል አንደኛ በስጋ ከማ የተወለደ ነው? ከዳዊት ዘር የተወለደ ነው ይላል። አልበዛም ወይ ጳውሎስ? በቃ እኮ ይገባናል። በቃ ለወንጌል ተለይቻለሁ ይበቃናል። ባለፈው ሳምንት ብዙ በነቢያቱ አፍ በቅዱሳት መጽሐፍ ብለህ ብዙ ነገር አወራ። አሁን ደግሞ በስጋ ከየት እንደተወለደም ልትነግረን እየፈለክ ነው። ቀላል እኮ ነው። ለወንጌል ተለይቻለሁ ብትለን ሀሳቡ ይገባናል የሚለው ይመስለኛል post modern society ጳውሎስን። ጳውሎስ ግን "No, I have to describe፣ ማብራራት አለብኝ" ብሎ የጨከነ ሰው ነው። መግቢያው ላይ ማብራሪያ ይበዛል። የሮሜ መልእክት መግቢያ አስተምህሯዊ መግቢያ ነው። Doctrinal salutation ነው። እኛም መግቢያዎቻችን ሁሉ ላይ ስለ ኢየሱስ ክርስቶስ ማንነት እንድናወራ እንድናበዛ ጌታ ጸጋውን ያብዛልን። ድሮ አስታውሳለሁ ካምፓስ እንማር paper work ላይ የ research መመረቂያ ወረቀት መመረቂያ ጽሁፍ ሲያዘጋጁ ብዙ ጓደኞቼ "First of all, I thank my fiancée" ይላሉ። ከዛ ቀጥሎ "I thank my mother" ይላሉ። እና መግቢያ ላይ ሰዎች የሚወዷቸውን ሰዎች አይደለም ለድካማቸው አቅም የሆኗቸውን ወይም ምስጋና የሚቸሩላቸውን ሰዎች አድምቀው ነው የሚጽፉት። ጳውሎስ ወደ ትምህርቱ ከመግባታችን በፊት፣ ወደ ስነ መለኮቱ ከመሄዳችን በፊት እናንተ የሮም ቅዱሳን እኔ የተለየሁለት ወንጌል ምን አይነት ወንጌል እንደሆነ አስቀድሜ ላብራራላችሁ እያለ ነው። ኢየሱስ ምላሳችን ላይ ይብዛ። እውነቴን ነው ምላችሁ። በተለይ በዚህ ዘመን በጨዋታችን መካከል በሁሉ ነገሮቻችን ውስጥ የጌታን ስም እንደ branding መጠቀም እንድንችል ጸጋው ይብዛልን። የነገር ሁሉ መግቢያችን ኢየሱስ መሆን አለበት። ይሄ እኔ የተለየሁለት ወንጌል፣ ይሄ እኔ አሁን ቀጥዬ በዚህ መልእክት ልጽፍላችሁ ያለው ወንጌል፣ ይሄ የእግዚአብሔር ወንጌል፣ ይሄ በነቢያቱ አፍ በቅዱሳት መጽሐፍት እግዚአብሔር አስቀድሞ ተስፋ የሰጠው፣ በብሉይ መጽሐፍት የተስፋው ቃል የተባለው ወይም የተስፋው ዘር የአብርሃም ዘር የተባለው ወንጌል የሚከተሉት identity markers አሉት፣ distinguishing mark ኦች አሉት፣ የሚለዩት የሚከተሉት ባህሪያቶች አሉት። አንደኛ ከዳዊት ዘር የተወለደ ነው እያለ ነው። ከዳዊት ዘር ስለተወለደ። ስለዚህ እሱን ነው እንደ ርዕስ የምንይዘው። ይህም ወንጌል ከሚለው ቀጥሎ በስጋ ከዳዊት ዘር ስለተወለደ ይላል። እዚህ ውስጥ ሶስት ኃይለ ቃሎች አሉ። አንደኛው ስጋ የሚል ነው። ሁለተኛው ከዳዊት ዘር የሚለው ነው። ሶስተኛው ምን ሆነ ነው የሚለው፣ ተወለደ ነው የሚለው። ትንቢታዊ መሰረት አለው ይሄ ቋንቋ። ጳውሎስ ብቻ አይደለም። In fact በአዲስ ኪዳን ብዙ ሐዋርያቶች ጌታችን መድኃኒታችን ኢየሱስ ክርስቶስን ሲገልጹት ከሚጠቀሙባቸው መግለጫዎች ውስጥ አንዱ የማ ልጅ የሚል ነው፣ የዳዊት ልጅ የሚል ነው። ስለዚህ ወደ ኋላ ወደ ትንቢት እንመለስ። ለምሳሌ ኢሳይያስ ምዕራፍ 11 ቁጥር 1 ላይ፣ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል፣ በላዩም ብሎ ከእግዚአብሔር የሚመጣውን በረከት ያስረዳል። So ማን ነው እሴይ? የንጉሥ ዳዊት አባት ነው። ከዚህ የ family tree፣ ከዚህ የቤተሰብ ዛፍ ውስጥ በትር ይወጣል፣ ከስሩም ደግሞ ከመሬት በታች ካለው እንግዲህ አናሎጂው ዛፍ ነው። ከስሩ ምን ይወጣል ነው? ቁጥቋጥ ይወጣል። ዛፉ ቢፈርስ እንኳ፣ ዛፉ ቢሰባበርና መቆም አቅቶት እንዳልነበረ እንኳ ቢሆን ከስሩ ምን ይወጣል ነው? ቁጥቋጥ ይወጣል፣ ቁጥቋጥ ያፈራል ብሎ ስለ እርሱ ይናገራል። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ነው የሚጀምረው። ማቴዎስ ስለ ጌታችን ማውራት ሲጀምር የዳዊት ልጅ የአብርሃም ልጅ ይለዋል። ሉቃስ ምዕራፍ 1 ከቁጥር 26 ጀምሮ እስከ ቁጥር 35 ባለው ክፍል ውስጥ መልአኩ መጥቶ ለእመቤታችን ድንግል ማርያም የተናገረው ቃል ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። የማንን ዙፋን? የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ይላል። መልአኩም ሲመሰክር ስለሚወለደው ሕፃን ሲመሰክር ለእናቱ ሲነግራት የአባቱን የዳዊትን ዙፋን ይሰጠዋል። የተለመደ ቃል ነው። ኢየሱስ ክርስቶስን ማ ብሎ መጥራት? የዳዊት ልጅ ብሎ መጥራት፣ የዳዊት ዘር ብሎ መጥራት። ሐዋርያት ሥራ ምዕራፍ 13 ከቁጥር 20 ጀምሮም ይሄ አለ። ሐዋርያት ሥራ ምዕራፍ 13 ከቁጥር 20 ጀምሮ ከዚህም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው። ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘው አለ። ከዚህም ሰው ዘር ይላል። ከየትኛው ሰው? ከዳዊት እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱማ ኢየሱስን አመጣ። ስለዚህ ኢየሱስን የዳዊት ዘር፣ ኢየሱስን የዳዊት ልጅ ብሎ መጥራት በመጽሐፍ ቅዱስ ውስጥ ጳውሎስ የጀመረው አይደለም። መልአኩም ያበሰረው ሌሎችም ሐዋርያቶች በመግባባት የተናገሩት ነው። ማቴዎስ ወንጌል ምዕራፍ 12 ጋር ደግሞ እንሂድ፣ ቁጥር 22 ላይ። ማቴዎስ ወንጌል ምዕራፍ 12 ቁጥር 22 ላይ ከዚህም በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ፣ ወደ ኢየሱስ ክርስቶስ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ተመልከቱ የህዝቡን response። ህዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ተአምር፣ ምልክት፣ ድንቅ ከሆነ በኋላ በጌታ በኢየሱስ ክርስቶስ የህዝቡ ምላሽ ምንድን ነው? እንጃ ይሄ ሰው፣ ይሄ በከተማችን ውስጥ ተአምራዊ ምልክቶች እያደረገ ያለው ሰው የማን ልጅ ይሆንን? የዳዊት ልጅ። So there is የሆነ expectation አለ፣ ማን ይመጣል የሚል፣ የዳዊት ልጅ የሚል። ምክንያቱም በትንቢት ውስጥ ስለተነገረ፣ ሳሙኤልም በጻፈው ውስጥ ይሄ ትንቢት ስላለ፣ ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 11 ጀምራችሁ ዳዊትን እግዚአብሔር ይነግረዋል። አንተ ቤተ መቅደሴን አትሰራም ይለዋል። ከጉልበትህ የሚወጣው እርሱ ይሰራልኛል፣ መንግስቱ ለዘላለም የጸና ይሆናል ይለዋል። ስለዚህ ትንቢት አለ። ህዝቡ ሁሉ የሚያውቀው፣ አይሁድ ሁሉ የሚያውቁት አንድ ትንቢት አለ፣ የዳዊት ልጅ ይመጣል የሚል። ማቴዎስ 22 ቁጥር 42 ላይ ፈሪሳውያንም ተሰብስበው ሳሉ ይላል። እዚህ ጋር ደግሞ መድኃኒታችን ኢየሱስ ክርስቶስ ነው ጥያቄ የሚጠይቀው። የሚጠየቁት ደግሞ ፈሪሳውያን ናቸው፣ ለሕጉ ትምህርት የቀረቡት። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የማን ልጅ ነው? ምን ይመስላችኋል? ስለ ክርስቶስ ስታስቡ ምን ይመስላችኋል? የማን ልጅ ይመስላችኋል ብሎ ጠየቃቸው። ምን ብለው መለሱለት? የዳዊት ልጅ ነው አሉት። የጋራ መግባባት አለ። ክርስቶስ የሚባለው ተመልከቱ፣ ጥያቄው ስለ ኢየሱስ ምን ይመስላችኋል አይደለም፣ መልሱን ያውቀዋል። እንደዛ ቢጠይቅ ስለ ኢየሱስ ምን ይመስላችኋል ቢል እናውቃለን፣ አንተ የጠራቢው የዮሴፍ ልጅ አይደለ፣ በናዝሬት ከተማ የምትኖር አይደለ ነው የሚሉት። ጥያቄው ስለ ክርስቶስ ይመጣል ብላችሁ ስለምትጠብቁት ስለ መሲሁ ያድነናል ብላችሁ ነቢያት በትንቢታቸው፣ ሙሴ በሕጉ መጽሐፍ፣ ዳዊት በመዝሙራቱ ሁሉ ተባብረው Forecast ያደረጉት ይወለዳል የተባለው ስለ መሲሁ በዕብራይስጥ፣ ስለ ክርስቶስ በግሪኩ ምን ይመስላችኋል? የዳዊት ልጅ ነው ብለው አሉት። ይገርማል መድኃኒታችን። Okay፣ የዳዊት ልጅ ከሆነ፣ እናንተም የዳዊት ልጅ ነው ብላችሁ የምታምኑ ከሆነ፣ ዳዊት ግን በመዝሙራቱ ምን አለ? ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እንግዲህ ዳዊት ጌታዬ እንዴት ሊለው ይችላል? ብሉይ ኪዳን ውስጥ ሆኖ ዳዊት በጥንቱ ዘመን ውስጥ ሆኖ ገና የሚወለደውን መሲሁን ክርስቶስን ወልድን እንዴት ጌታዬ ብሎ ይጠራዋል? ጌታ ጌታዬ ማለት ምን ማለት ነው? አብ ወልድን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በምኔ ተቀመጥ አለው? በቀኜ ተቀመጥ አለው። ስለዚህ ዳዊት ወልድ ብሎ አይጠራውም፣ ጌታዬ ይለዋል። ጌታዬ እግዚአብሔር፣ እግዚአብሔር ወልድን እንደማለት ነው ይለዋል። እንደዚህ ብሎ እንዴት በመንፈስ ከሩቅ ሳያየው ጌታዬ ይለዋል? ዳዊት ደግሞ ጌታዬ ካለው እናንተ ስለምን የዳዊት ልጅ ትሉታላችሁ? ሊመልስለት የቻለ አንድስ እንኳ አልነበረም ይላል። ምንድን ነው ይሄ? በሕዝቡም መካከል በሐዋርያቱም ውስጥ በፈሪሳውያንም ዘንድ ስለ ኢየሱስ፣ ስለ ክርስቶስ፣ ስለ መሲሁ አስመልክቶ የዳዊት ልጅ ነው የሚለውን concept ማወቅ አለብን። ሮሜ ምዕራፍ 1 ቁጥር 3 ላይ ጳውሎስ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ የሚለውን ለመረዳት፣ ከኔ ጋር ናችሁ አይደለም? ያን ሐሳብ ያንን framework መያዝ ስላለብን ነው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ስለ ዳዊት ለዳዊት የተነገረ ትንቢት ነው። ዕድሜህም በተፈጸመ ጊዜ ከአባቶችህም ጋር ባንቀላፋህ ጊዜ ከወገብህ የሚወጣውን ዘርህን ከአንተ በኋላ አስነሳለሁ መንግስቱንም አጸናለሁ የሚል ትንቢት አለ። አይሁድ እንዳየነው ባየናቸው የመጽሐፍ ቅዱስ ክፍሎች መሰረት አይሁድ አንድ የጋራ መረዳት አላቸው። በብሉይ ኪዳን የተቀመጠ ትንቢት አለ። ምን የሚል? የዳዊት ልጅ ነው መሲሁ ክርስቶስ የሚል። ይህን ትንቢት ግን የተረዱት ፈጽሞ በተሳሳተ መንገድ ነው። ምክንያቱም እነሱ በዘመናቸው እግዚአብሔር ቀብቶ ከሾመላቸው ነገስታት መካከል በተለየ ሁኔታ የሚወዱት ንጉስ ዳዊት ነው። እስራኤልም ደግሞ ፒኳ ላይ የደረሰችው በንጉስ ዳዊት ዘመን ነው። አርፈዋል፣ ከብዙ ጠላቶቻቸው ተርፈዋል። አሁንም ለዳዊት የተነገረው ይሄ ተስፋ ከዳዊት ይወጣል የተባለው የዳዊት ልጅ የሚባለው መሲሁ ሲመጣ ካለንበት ከየትኛውም ችግር አርነት ያወጣናል የሚል ድነታዊ ዓላማውን የዘነጋ ፖለቲካዊ ዓላማውንና ኢኮኖሚያዊ ዓላማውን ብቻ ከግምት ያስገባ መጠባበቅ expectations አላቸው። ትንቢቱን አጣመው ነው የተረዱት። ስለዚህ ሐዋርያትም መድኃኒታችንም ባገኙት አጋጣሚ ሁሉ ኢየሱስ ክርስቶስን የማን ልጅ ነው ይሉታል? የዳዊት ልጅ ነው። እያስተካከሉት ያለው ብዙ ነገር አለ። ጳውሎስ ቀለም በዝቶለት አይደለም ይሄ የሚጽፍ ያለው፣ ወይም ሐሳብ ለማርዘም ፈልጎ አይደለም። ይሄ ወንጌል እኔ አሁን በነቢያቱ አፍ በቅዱሳት መጻሕፍት እግዚአብሔር አስቀድሞ ተስፋ የሰጠው ነው የምላችሁ ወንጌል፣ እኔም ተለየሁለት የምላችሁ ወንጌል line ኡን ልንገራችሁ፣ ምን አይነት እንደሆነ ልንገራችሁ። አንደኛ በስጋ ከዳዊት ዘር ስለተወለደ ሲል ከበስተጀርባው ያለው intentionality ትልቅ ነው። Okay፣ እሱን ነው እኛም discern ማድረግ ያለብን። እግዚአብሔር ደግሞ ይርዳን። ለምን ለአይሁዳውያን የዳዊት ልጅ ጦረኛ ነው። ለአይሁዳውያን የዳዊት ልጅ ፖለቲከኛ ነው። በሰይፉ ስለት ብዙዎችን እያቀላ የአይሁድን ሕዝብ ማበብ መክበር ብቻ የሚያስጠብቅ ከዚህ ውጪ ሌላ ዓላማ የሌለው ነው። No, no, no፣ ሌላ ትክክለኛ ዓላማ ያለው እውነተኛውን የዳዊት ልጅ introduce ላደርጋችሁ ነው ጳውሎስ ይሄንን ማዕረግ ሲጠቅስ ያለው፣ እየጠቀሰ ያለው። ስለዚህ የዳዊት ልጅ የሚለው concept አለ ማለት ነው አይደለም? በአዲስ ኪዳን ውስጥም በብሉይ ኪዳን ውስጥም በትንቢት የተቀመጠ ማዕረግ አለ። እሱን ሐሳቡን ዝም ብሎ መያዙ ጥሩ ነው። ሌላው በስጋ ከዳዊት ዘር ምን ሆነ ነው የሚለው፣ ተወለደ። የዳዊት ዘር የሚለውን የዳዊት ልጅ የሚለውን ሐሳብ ከያዝን በስጋ ተወለደ ምን ማለት ነው የሚለውንም ትንሽ ገባ ብለን መውጣት አለብን። በስጋ ከዳዊት ዘር ተወለደ። ጥብብ ያሉ ቃሎች ናቸው፣ ድንበር ያላቸው ናቸው። ወደ ላይም ወደ ታችም አልፈን ሄደን የፈለግነውን ትንታኔ እንዳንሰጥ የታጠሩ ድንበር ያበጁ ቃላቶች ስለሆኑ የቆሙለትን ሐሳብ ማየት አለብን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ብዙዎች እንደምታውቁት እሱ ክፍል ላይ በመጀመሪያው ይላል አይደለም? ዮሐንስ ምን ነበር? ቃል ነበር ይላል። የዮሐንስ ወንጌል ተደራሲያን አይሁድም ናቸው፣ ደግሞ ሌሎች ምንድን ናቸው? ግሪኮችም ናቸው። አይሁድ ስንል በሙሴ ሕግ ብቻ አይምሯቸውን የሰሩ፣ ግሪክ ስንል በግሪክ ፍልስፍናና mythology አይምሯቸውን ያጠሩ፣ ሁለቱ ናቸው ተደራሲዎቹ። ለእነሱ ነው በመጀመሪያው ቃል ነበር ሲል ምናልባት ከአይሁዳውያኑ ይልቅ ግሪካውያኑ ደስ ይላቸዋል። ምክንያቱም በእነሱ ፍልስፍና ውስጥ ከፍጥረት ዓለም በፊት የነበረው ምንድን ነው? ቃል ነው፣ ወይም ሎጎስ የሚሉት እነሱ ማለት ነው። ስለዚህ እነሱን አይረብሻቸውም። አይሁዳውያንን ግን ቀጥሎ የሚለውን እንዲሰሙ ያስገድዳቸዋል። እኛ እንግዲህ ስናቅ በመጀመሪያ የነበረው እግዚአብሔር ነው፣ አንተ ደግሞ በመጀመሪያው ቃል እያልክ ነው ብለው እንዲጠባበቁ ያደርጋቸዋል። መንፈስን እና ስጋን ፈጽሞ እንደዚህ ለሚለያይ dualistic ለሆነው ለግሪክ philosophy ይሄ የዮሐንስ አነጋገር አይመችም። እነሱ ምን ብለው ስለሚያስቡ መንፈስ ሁሉ ቅዱስ ነው፣ ቁስ አካል ሁሉ ምንድን ነው? እርኩስ ነው። ሁለቱ ፈጽሞ ደግሞ የሚቆራኙበት መሀል መንገድ የለም። ስለዚህ አሁን በመጀመሪያው ቃል ነበረ፣ አያበጣብጥም፣ አያጨቃጭቅም። በመጀመሪያው የነበረው ነገር ቃል ነው። ስለዚህ ስለ ኑባሬው፣ ስለ ህላዌው፣ ስለ existence ኡ፣ ስለ አነዋወሩ ስለሆነ የሚያወራው እዚህ ጋር ምንም ጭንቀት አይገጥመው ይሆናል። ቀጥሎ የሚያወራው ነገር ግን ያጋጨዋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ምን ሆነ ይላል? ስጋ ሆነ ይላል። አይሁዳውያንን ትንሽ እንደሚረብሻቸው ያህል ግሪካውያንንም ሊረብሻቸው ይችላል። እንዴት ነው መንፈስ የሆነው ነገር፣ የማይታየው ነገር፣ የነገሮች ሁሉ origin የሆነው ነገር እርኩስ በሆነ ቁስ አካል ውስጥ እንዴት መምጣት ይችላል የሚል፣ አይሁዳውያንም ደግሞ ላይገባቸው ይችላል። In fact ዛሬም ይሄው ውጥረት አለ። ይሄው የግሪካውያኑ አይነት ውጥረት ዛሬም በዘመናችን አለ። ኢየሱስ ክርስቶስን በስጋ መጥቷል ብሎ ማመን የሚጨንቃቸው አንዳንድ ሰፋፊ ተከታይ ያላቸው ሃይማኖቶች ሊኖሩ ይችላሉ በምድር ላይ። ይሄ የዚህ ዘመን ችግር ብቻ አይደለም፣ ያኔም የነበረ ስለሆነ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 2 ላይ እናውጣና አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 2 የእግዚአብሔርን መንፈስ በዚህ ታውቃላችሁ ይላል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 2 የእግዚአብሔርን መንፈስ በዚህ ታውቃላችሁ። በምን? ኢየሱስ ክርስቶስ በስጋ እንደመጣ። በምን እንደመጣ? በስጋ እንደመጣ የሚታመን መንፈስ ሁሉ ከማን ነው? ከእግዚአብሔር ነው። ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ ይላል። ይህን ያህል የከበረ ጉዳይ ነው የምናወራ ያለው። ግልጽ ነው አይደለም? ኢየሱስ ክርስቶስን በስጋ መጥቷል ብሎ የሚያምን ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስን በስጋ አልመጣም ብሎ የሚቃወም ደግሞ ከእግዚአብሔር አይደለም። ይሄ የክርስቶስ ተቃዋሚ ነው ነው የሚለው doctrinal ነው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ብሎ መናገር አስተምህሮአዊ ስረ መሰረት አለው። ንግግር ማጣፈጫ ቋንቋ አይደለም ነው። እሱን እስካልያዝን ድረስ በደንብ ተማምረነዋል ማለት ስለሚከብድ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7ም ላይ ይኸው ሐሳብ አለ። ሁለተኛ ዮሐንስ ብዙ አሳቾች፣ ሁለተኛ ዮሐንስ ቁጥር 7 ላይ አንድ ምዕራፍ ስለሆነ ያለው፣ ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ይላል፣ ብዙ ምኖች ናቸው? አሳቾች ናቸው። እነርሱም ምን ይላሉ? ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው ይላል። እኔ ጥያቄ መጠየቅ እፈልጋለሁ ሁላችንን። ምን ማለት ነው ለእኛ ኢየሱስ በስጋ መጣ ማለት? ከበስተጀርባው ያለው መጽሐፍ ቅዱሳዊ ምክር ምንድን ነው? ወይስ ዝም ብለን እኛም ሌሎቹ በወፍ በረር እንደሚሉት በስጋ መጣ ነው የምንል ያለው? ወይስ አኗኗራችንን፣ ከእግዚአብሔር ጋር ያለንን ግንኙነት፣ ከሰዎች ጋር ያለንን ግንኙነት positively affect በሚያደርግ መልኩ ይሄ ትምህርት አስተዋጽኦ አድርጓል ወይ? እግዚአብሔር የመጽሐፍ ቅዱስን ትምህርቶች ከመረጃ ባለፈ ለሕይወት ይግለጥልን። አይመስላችሁም? ለመኖር ምን ማለት ነው ለእኛ? Okay, concept ኡን ለመረዳት እንሞክር። ስጋ ሆነ ወይም በስጋ ተወለደ ማለት የሚከተሉትን ሆነ ማለት አይደለም። ምናልባት ለምትጽፉ ስጋ ሆነ ማለት ወይም በስጋ ተወለደ ማለት ቀጥለው ያሉትን ሐሳቦችን አይወክልም ወይም የሚከተሉትን ሆነ ማለት አይደለም። አንደኛ ስጋ ሆነ ማለት ቃል ሳለ መለኮት ሳለ የነበረውን ባህሪ ተወ፣ ቀነሰ፣ አገተ፣ አቆመ ማለት አይደለም። እንደዚህ ብለው የሚያስተምሩ ስላሉ ወይም ራሱን በስጋ ሸፈነ ማለትም አይደለም። ወይም ወደ ሰው አካል መንፈስ ሆኖ ገባ ማለትም አይደለም። አንዳንዶች ኢየሱስ ሰው የሆነው by appearance ነው፣ እንዲሁ በመታየት ነው ብለው ስለሚያስተምሩ ማለት ነው። ሌላው በውስጥ እግዚአብሔር ሆኖ በውጪ ሰው ሆነ ማለትም አይደለም። እነዚህን ለመቀናነስ መሞከር አለብን። ቃል ስጋ ሆነ ማለት ስጋ ቃል ሆነ ማለት ደግሞ አይደለም። በጣም ቀላል እኮ ነው አይደለም? እግዚአብሔር ሰው ሆነ ማለት ሰው እግዚአብሔር ሆነ ማለት አይደለም። እሱ ጋርም ትንሽ እግዚአብሔር ለመሆን push up እየሰራን ስላለ ማለት ነው። ሰው ምንድን ነው? መንፈስ ነው አይደል የሚባለው? ለምንድን ነው ሰው መንፈስ ነው የሚባለው? ሰው መንፈስ ነው የሚለው አስተምህሮ ዓላማው ወይም ሰው ማን ነው ከሚለው ትምህርት ቀጥሎ ሁልጊዜ የሚመጣው ኢየሱስ ማን ነው የሚል ነው። ሰው ማን ነው? መንፈስ ነው። እሺ ጨረስን። ኢየሱስ ማን ነው? መንፈስ ነው። Okay ጨረስን። በመካከላችን ያለው ልዩነት ምንድን ነው? ምንም የለም ነው conclusion። ስለዚህ ሰዎች push up እየሰሩ ነው። ሰው ማን ነው የሚል ትምህርት፣ ኢየሱስ ማን ነው የሚል። እንግዲህ ቃል ስጋ ሆነ ማለት በምንም አይነት ተአምር ስጋ ቃል ሆነ ማለት አይደለም። እግዚአብሔር ሰው ሆነ ማለት በምንም አይነት ተአምር ሰው እግዚአብሔር ሆነ ማለት አይደለም። Bidirectional አይደለም፣ unidirectional ነው። እግዚአብሔር ነው ሰው የሆነው፣ ቃል ነው ስጋ የሆነው እንጂ ተገላቢጦሹ አይደለም። እሱንም ከግምት ማስገባት አለብን። Okay፣ ስጋ ሆነ ማለት ቢያንስ የሚከተሉትን ሆነ ማለት ነው። አንዱና የመጀመሪያው የሰውን ሙሉ ተፈጥሮ ያዘ ማለት ነው። ማርያም የጸነሰችው ሰው ነው አይደለም? ሰው ነው። ሌላ ምንም የሚገልጠው definition ሊሰጠው አይገባም። ለምሳሌ ሉቃስ ምዕራፍ 2 ቁጥር 52 ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ምን ያደርግ ነበር ይላል? ያድግ ነበር። ሐዋርያት ሥራ ምዕራፍ 2 ቁጥር 22 የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ማን ነበረ? ሰው ነበረ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ ማን አለ? አንድ አለ፣ እርሱም ሰው የሆነ አይደል የሚለው ማን ነው? እርሱ ክርስቶስ ኢየሱስ ነው። ስለዚህ አንደኛ ሰው ማለት ቃል ስጋ ሆነ ወይም ስጋ ሆነ ወይም በስጋ ከዳዊት ዘር ተወለደ ስንል እያለን ያለነው የሰውን ሙሉ ተፈጥሮ ያዘ እያለን ነው። ሁለተኛ በተሰግዎ ወይም በ incarnation፣ በእርግጥ ይሄ ቃል የሽግግሩን ሂደት የሚገልጽ ቃል ነው። ሰው ሆነ ማለታችን ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ አለ። እርሱ በእግዚአብሔር መልክ ሲኖር ሳለ፣ በማን መልክ ሲኖር ሳለ? በእግዚአብሔር መልክ። ኢየሱስ ክርስቶስ በእግዚአብሔር መልክ መኖር የጀመረበት ጊዜ የለም። ድሮውኑ ለዘለዓለም በማን መልክ ሲኖር ሳለ? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠሩም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። ስጋ ሆነ ስንል okay፣ ጥያቄ እንጠይቅ። ለምን አስፈለገ ነው? ይሄ የእግዚአብሔር ወንጌል በኋላ ላይ በደንብ በስፋትና በዝርዝር ጳውሎስ የሚያስረዳን እኔም ተለየሁለት የሚለን ስሙም ኢየሱስ ክርስቶስ የሆነው ይሄ ወንጌል፣ ይሄ የእግዚአብሔር ወንጌል የተባለው ለምንድን ነው በስጋ መወለድ ያስፈለገው ብለን መጠየቅ እንችላለን። ዓላማውስ ምንድን ነው? አካሄዱ ይሄ ከሆነ፣ ይሄ ማለት እንዲህ ማለት ከሆነ ምንድን ነው ታዲያ purpose ኡ? ዕብራውያን ምዕራፍ 2 ቁጥር 14 ላይ አለ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ይህንን ሁሉ ለማድረግ፣ እነዚህን ሰዎች ነፃ ለማውጣት፣ አርነት ለማውጣት በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የማንን ዘር አይደለም፣ የመላእክትን ዘር አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ማንን ሊመስል ተገባው? ወንድሞቹን ሊመስል ተገባው። ዓላማውን ነው የሚነግረን ያለው ዕብራውያን ምዕራፍ 2። ዮሐንስ ወንጌል ምዕራፍ 3 ቁጥር 17ም ላይ አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ለዚህ ዓላማ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ይሄ ነው ዓላማው። በስጋ የመወለድ አይነተኛ ዓላማው ምንድን ነው? ምንድን ነው? እግዚአብሔር ሰው የመሆኑ ዓላማው ምንድን ነው? ሰዎችን ለማስደመም አይደለም። ሰዎችን ለማስደነቅ አይደለም። ዓላማው ሰዎችን ከራሱ ጋር ለማስታረቅ ነው። ዓላማውንም በሳተ መልኩ መተርጎም እንዳንችል ይህም ማሰብ ስላለብን ነው። ስለዚህ በአጠቃላይ በስጋ ከዳዊት ዘር ስለተወለደ የሚለው ሐረግ ኢየሱስ ክርስቶስን የማ ልጅ ማለት ነው? የሰው ልጅ ነው እያለን ነው ጳውሎስ። ዮሐንስ ወንጌል ምዕራፍ 12 ቁጥር 33 ላይ ይሄንን እናያለን። በምን አይነትም ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። እንግዲህ ሕዝቡ እኛስ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል፣ አንተስ የሰው ልጅ ከፍ ከፍ ይል ዘንድ እንዲያስፈልገው እንዴት ትላለህ? ይህስ የሰው ልጅ ማን ነው ብለው መለሱለት ይላል። ማን ነው ይሄ የሰው ልጅ? የሰው ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ አይደለም፣ ደግሞም የሰው ልጅ ነው። እሱን ነገር እየጠቆመን ነው ጳውሎስ። ምናልባትም በዚህ ልክ እኔ detail እንደገባሁበት በኋላ ይገባ ይሆናል ጳውሎስ። የሰው ልጅ ማን ነው ብለው መለሱለት። ከ80 ጊዜ በላይ በወንጌላት ውስጥ ይሄ ነገር ተጠቅሷል። ከዮሐንስ 12:33 እስከ 34 በስተቀር ሁሉም ቦታ ላይ መጠሪያውን የተጠቀመው ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ራሱን ለሰዎች introduce ሲያደርግ፣ ስለ ራሱ ለሰዎች ሲያወራ በተደጋጋሚ በጣም በብዙ ጊዜ ይጠቀም የነበረው ስም የሰው ልጅ የሚል ነው። ስለዚህ አስተምህሯዊ ፋይዳ አለው። ምን ብሎ ማለት? ኢየሱስን በስጋ ከዳዊት ዘር ስለተወለደ ብሎ ማለት። ለአይሁዶች የሰው ልጅ ማለት በአጭሩ ቃል ሰው ማለት ነው። እነሱን አያወዛግባቸው። ለምሳሌ መዝሙር 8:4 ላይ ታስበው ዘንድ ሰው ምንድን ነው፣ ተጎበኘው ዘንድ የሰው ልጅ ምንድን ነው የሚል ቃል አለ። ሰው ማለት ነው ለእነሱ እንደኛ የተበጣጠሰና ብዙ አይነት አስተንትኖት የተሰጠው አይነት መረዳት የላቸውም። ይህን ሁሉ ማውራት ግን ለምን አስፈለገ ነው? ስለ ኢየሱስ ክርስቶስ የሰው ልጅ መሆን ከሱ ጋራ አንድ እንደሆንን ለማስረዳት፣ በሁሉም እኩያው እንደሆንን ለማስረዳት ብዙ የስህተት አስተማሪዎች የሚገቡባት ቀዳዳ ስለሆነች ነው። ስለዚህ አንድ መሰረታዊ ጥያቄ አንስተን ማለፍ አለብን። ሰው በመሆን ረገድ፣ በስጋ በመወለድ ረገድ በእኛና በኢየሱስ ክርስቶስ መካከል ልዩነት አለ ወይስ የለም የሚለውን ጥያቄ ማንሳት አለብን። በጣም አለ እንጂ ሰው በመሆን ረገድ በእኛና በኢየሱስ ክርስቶስ መካከል በጣም ልዩነት አለ። ምንድን ነው ያለው ልዩነት? አንዱና የመጀመሪያው ልደቱ፣ የተወለደበት መንገድ። በነገራችን ላይ ጳውሎስም ሌሎችም ሲጽፉ በስጋ ነው አይደል የሚሉት? በስጋ ሌላ ታሪክ አልተጠቀሙም። በጣም specify አድርገዋል። ምን ማለት መሰላችሁ? አሁን አንዳንድ ሰው አሁን እኔም ብትጠይቁኝ ስለ ብሔሬ ብትጠይቁኝ በስጋ ብዬ ነው የማወራው። አንዳንድ ሰው በመንፈሱም ነው ብሔሩ አይደል? ነፍሱም መንፈሱም ብሔር ግን በስጋችን ኢትዮጵያዊ ነን አይደለም እንዴ? በስጋችን ኢትዮጵያ ውስጥ ከሆነ ብሔር ተወልደናል። በስጋችን አፍሪካውያን ነን።
አይደል? የቆዳ ቀለማችን ነው አፍሪካዊ ያስባለን እና ከእሱ ጋር ተያይዞ ያሉ የባህል እሴቶች በስጋ የሆነ ብሔሩ ነው። እሺ፣ በስጋ የሆነ ብሔሩ ነው እንጂ በነፍስ መንፈስንም ከከተትክበት ለመነጣጠል በጣም ይከብዳል። እሱ እኛን አያገባንም። ግን ኢየሱስ ክርስቶስን ሰው በመሆን ረገድ ከኛ ከሰው ልጆች የሚለየው አንዱ ልደቱ ነው፣ የተወለደበት መንገድ። እሱ በተወለደበት መንገድ የተወለደ የሰው ልጅ የለም። እሱ ብቻ ብቻውን በተወለደበት መንገድ ተወልዷል። ምንድን ነው ያ የመወለድ መንገዱ? ማቴዎስ ወንጌል ምዕራፍ 1 ከቁጥር 16 ጀምሮ አውጥታችሁ እንመልከት። In fact ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው አይደለም? ከዛ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ ብሎ ብዙ ሰዎችን እየጠቀሰ እገሌ እገሌን ወለደ፣ እገሌ እገሌን ወለደ ይላል። የሰው ልጆችን የዘር ሐረግ ስንዘረዝር በትክክል ማቴዎስ እንደዘረዘረው ነው መዘርዘር የምንችለው። እገሌ እገሌን ወለደ፣ እገሌ እገሌን ወለደ። ቁጥር 16 ጋር ግን ሲመጣ ይገርማል አገላለጹ። ምን ይላል? ኤልዩድም አልዓዛርን ወለደ፣ አልዓዛርም ማታንን ወለደ፣ ማታንም ያዕቆብን ወለደ ይልና ይቆማል። እንዴት ይቆማል? ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ነው የሚለው። ያዕቆብ ማንን ነው የወለደው? ዮሴፍን ነው የወለደው። ስለዚህ ያዕቆብ ዮሴፍን ወለደ ከማለቱ ይልቅ ማቴዎስ ምንድን ነው የሚጠቀመው? ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ነው የሚለው። የኢየሱስ ክርስቶስም ልደት እንዲህ ነበር ብሎ ይጀምራል። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። በዚህ መልኩ የተወለደ የአዳም ዘር የለም። መድኃኒታችን ኢየሱስ ክርስቶስ ብቻ በዚህ በከበረ የእግዚአብሔር ስርዓት ተወልዷል። ስለዚህ በልደቱ ከኛ ይለያል። አሜን። ይሄም ማመን ጥሩ ነው እንዴ? አዎ፣ እኛ የተወለድነው እንደዚህ አይደለም። እኛ የተወለድነው father ና mother ባለጌ ነገር አድርገው ነው። ኢየሱስ ክርስቶስ የተወለደው እንደዛ አይደለም። እንደዛ በልደቱ ራሱ አይመስለንም። የእሱ መንገድ የከበረ መንገድ ነው። ይሄ ማለት ትርጉም ስላለው እሱ በተወለደበት ስርዓት ውስጥ original sin አያገኘውም። የአዳም ኃጢአት አያገኘውም። የአዳም መከራ አያገኘውም። የአዳም ውድቀት ያመጣቸው አስከትሎቶች ኢየሱስን ሊያገኙት አይችሉም። ለምን? የመጣበት መንገድ ከሰው ልጆች ሁሉ የተለየ ስለሆነ፣ ይህን ደግሞ ያደረገው እግዚአብሔር ስለሆነ ክብር ለስሙ ይሁን። እንከባበር ከኢየሱስ ክርስቶስ ጋር። አሜን። ልካችንን እንወቅ፣ አመጣጣችንን እንወቅ። እውነቴን ነው። አንዳንድ ሰው እኮ ስሙን ራሱ በትክክል የማያውቅ ሰው በእኔና በኢየሱስ መካከል ልዩነት የለም ስለሚል ማለት ነው። ስሙን በትክክል የማያውቅ ሰው። ሁለተኛ የሚለየው እሱን ከኛ ፍጹም ነው ወይም ፍጹም ሰው ነው። ምን ማለት ነው? ይሄ ማለት ኃጢአት አያውቀውም፣ ማድረግም አይችልም። በዚህ ከኛ ይለያል። ኃጢአት አያውቀውም፣ ማድረግም አይችልም። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 46 ከእናንተ ይላል ጌታችን ስለ ኃጢአት የሚወቅሰኝ ማን ነው ይላል። ከሰው ልጆች መካከል ማን ይህን ይላል? ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው የማለት የሕይወትም የሞራልም የምስክርነትም ብቃት አለው ኢየሱስ ክርስቶስ። በዚህ ከኛ ይለያል። ዕብራውያን ምዕራፍ 4 ቁጥር 15 ከኃጢአት በቀር ይላል የዕብራውያን ጸሐፊ በነገር ሁሉ እንደኛ ምን የሆነ ነው? የተፈተነ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እርሱም ኃጢአት አላደረገም ይላል መጽሐፍ ይመሰክርለታል። ኢሳይያስ ምዕራፍ 53 ቁጥር 9 ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 5 እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ኃጢአት ያላወቀውን እርሱን አይደለም የሚለው ስለ እኛ ምን አደረገው? ኃጢአት አደረገው። በዚህ ኢየሱስ ከእኛ በጣም ይርቃል፣ በጣም ይለያል። ሉቃስ 1:35 መልአኩም መልሶ ሉቃስ 1:35 መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ማን ይባላል? ቅዱስ አይደለም? ቅዱስ የእግዚአብሔር ልጅ ይባላል። ኃጢአት አያውቀውም። በዚህ ከኛ በጣም ይለያል። ይሄ ማለት ግን ኃጢአት አያውቀውም፣ ኃጢአትን ደግሞ ማድረግ አይችልም ማለት ግን እንደኛ በኃጢአት አልተፈተነም ማለት አይደለም። ከኃጢአት በቀር በነገር ሁሉ ምን ሆኗል ነው? ተፈትኗል። የኃጢአት ፈተናም ነበረበት። ነገር ግን ኃጢአትን የትም ቦታ ላይ commit አላደረገም። ደግሞም ሊያደርግ አይችልም። ደግሞም ሊያደርግ አይችልም። So ማወቅ አለብን። ይህን የተለየሁለት ወንጌል፣ ይህም ወንጌል specification አለው። ይህም ወንጌል ገለጻዎች አሉት። አንደኛው በስጋ ከዳዊት ዘር ስለተወለደ ይላል። እሱን መጠቀም አለብን። እኛም እሱን distinguishing mark መያዝ አለብን። ስለ ክርስቶስ ወይም ስለ እግዚአብሔር ወንጌል ምንነት ስንጠየቅ በስጋ ከዳዊት ዘር ስለተወለደ ነው። ቀጥሎስ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ ይላል። በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይለናል። ስለዚህ በስጋ ከዳዊት ዘር ስለተወለደ የሚለውን ሐሳብ የሰው ልጅ ነው። የእግዚአብሔር ወንጌል ማን ነው? የሰው ልጅ ነው ብለን ማለት እንችላለን። ቀጥሎ ደግሞ ያሉትን የእግዚአብሔር ወንጌል የእግዚአብሔር ልጅ ነው ማለት እንችላለን። ሁለቱንም ነው ጳውሎስ በእነኚህ ጥቂት ቁጥሮች ውስጥ እያንጸባረቀልን ያለው። ተገለጠ፣ ተገለጠ። ቅድም በስጋ ከዳዊት ዘር ምን ሆነን የተባልነው? ተወለደ። አሁን ደግሞ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ፣ እነዚህ ፈጽሞ ሊነጣጠሉ ስለማይችሉ በኃይል የማ ልጅ ሆኖ? የእግዚአብሔር ልጅ ሆኖ ስለምን? ስለተገለጠ ነው የሚለው። ይሄ በጣም መሰረታዊ ነገር ነው። ተወለደ ከሚለው ቃል ጋር ተገለጠ የሚለውን ቃል ማነጻጸር አለብን። ተገለጠ የሚለው ቃል declared ሆነ ወይም ታወጀ፣ ተነገረ፣ ለሰው ሁሉ እንዲታወቅ ተደረገ እንደማለት ነው። ይህም በደንብ ማወቅ አለብን። ኢየሱስ ክርስቶስ፣ አሁን በጣም attention ኣችሁን እፈልጋለሁ። ይሄ የእግዚአብሔር ወንጌል የሰው ልጅ ሆኖ የጀመረበት ቦታ አለ፣ ጊዜም አለ። ይሄ የእግዚአብሔር ወንጌል ግን የእግዚአብሔር ልጅ ሆኖ የጀመረበት ቦታ የለም። በስጋ ከመወለዱም በፊት፣ በድንግል ማርያም ውስጥም ከመጸነሱ በፊት የማ ልጅ ነበር? የእግዚአብሔር ልጅ ነበር። አያችሁ ቃሉን፣ የእግዚአብሔር ልጅ ሆኖ ተገለጠ እንጂ የእግዚአብሔር ልጅ ሆኖ አልተወለደም። የተወለደው የሰው ልጅ ሆኖ ነው። የእግዚአብሔር ልጅነትንማ ከመወለዱም በፊት የሆነው ነበረ። ይሄ በጣም መታወቅ አለበት። ኢየሱስ የእግዚአብሔር ልጅ መሆንን ማርያም የወለደችው ቀን አይደለም የጀመረው። ድሮም የማ ልጅ ነው? የእግዚአብሔር ልጅ ነው። የባህርዩ ልጅ ነው። የእግዚአብሔር ልጅ ነው ማለት ግን ምን ማለት ነው? ማወቅ ያለብን ነገር ወልድ፣ እግዚአብሔር ወልድ ከአብ አልተገኘም፣ ወይም እግዚአብሔር ወልድን ካለመኖር ወደ መኖር እግዚአብሔር አብ አላመጣውም። አብ በራሱ ሕይወት እንዳለው ወልድም በራሱ ምን አለው? ሕይወት አለው። ይህንን ደግሞ ለይተን ማወቅ አለብን። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ እርሱ የመለኮት ፍጹም ሙላት ስለሆነ ይለናል። ቆላስይስ ምዕራፍ 2 ቁጥር 9 ላይ፣ እኛ ደግሞ ከመለኮት ባህሪ ምን ስለሆንን? ተካፋዮች ስለሆንን የእግዚአብሔር የባህሪው ቀጥተኛ ሙሉ ምሳሌ ይለናል። ቆላስይስ ምዕራፍ 1 ቁጥር 15፣ ዕብራውያን ምዕራፍ 1 ቁጥር 3 ላይ የባህሪው ትክክለኛ ምሳሌ፣ የባህሪው ሙሉ ምሳሌ፣ የማይታየው አምላክ የሚታይ መገለጫ ነው ኢየሱስ ክርስቶስ። እሱን ክብር መንካት የለብንም። መለኮትነቱ የእግዚአብሔር ልጅነቱ የሆነ ቦታ አልጀመረም። የሰው ልጅነቱ ግን የሆነ ቦታ ጀምሯል። ከሆነ ደግሞ የዘር ሐረግ ጀምሯል። ከዳዊት ዘር ብሎ ስለሚል ማለት ነው። ይህንን ለይተን በሁሉም እንደ እግዚአብሔር መሆኑን አስምረን ማየት አለብን ማለት ነው። ሌላው እንደ ቅድስና መንፈስ ከሙታን መነሳት ስለተነሳ ሲል እዚህ ጋር ያለው ጳውሎስ ጠፍቶት አይደለም። ለምሳሌ መንፈስ ቅዱስ ማለት ይችላል። ያለው ግን እንደ ቅድስና መንፈስ ነው የሚለው። ይሄ ማለት የኢየሱስ ክርስቶስን ቅድስና ነው ይበልጥ የሚያንጸባርቀው፣ የሚያብራራው። ያንን ሕይወቱን፣ ንጹሕ ሕይወቱን ነው የሚናገር ያለው። ከሙታን ደግሞ ምን ሆኗል ነው? ተነስቷል። በቅድስና መንፈስ፣ እንደ ቅድስና መንፈስ ከሙታን መነሳት የተነሳ ነው የሚለው። አንዳንዶች ምን ይላሉ? ኢየሱስን የእግዚአብሔር ልጅ ያደረገው ትንሣኤው ነው፣ ከሙታን መነሳቱ ነው ልጅነቱን ያመጣው ይላሉ። No, no፣ ከሙታን መነሳቱ የእግዚአብሔር ልጅነቱን confirm ነው ያደረገው ወይም መሰከረለት እንጂ አላስገኘውም። ቢነሳም ባይነሳም ከመወለዱም በፊት ከተወለደም በኋላ መድኃኒታችን ኢየሱስ ክርስቶስ የማ ልጅ ነው? የእግዚአብሔር ልጅ ነው። ስለዚህ ትንሣኤው ይሄንን እየነገረን ነው። የትኛውንም ኃይል መቋቋም የሚችል መሆኑን በምስክርነት ነው ትንሣኤው አብሮት የቆመው እንጂ የእግዚአብሔር ልጅነት ማዕረጉን ማስረጃ ሆኖ መቆም ግን አይችልም። ስለማን ነው ይለናል? ስለ ልጁ ነው። ይህን ሁሉ ይሄ እኔ የተለየሁለት ወንጌል በነቢያቱ አፍ በቅዱሳት መጻሕፍት እግዚአብሔር አስቀድሞ ተስፋ የሰጠው ወንጌል፣ በስጋ ከዳዊት ዘር የተወለደው ወንጌል፣ እንደ ቅድስና መንፈስ ከሙታን መነሳት የተነሳው ወንጌል፣ በኃይል የእግዚአብሔር ልጅ ሆኖ የተገለጠው ይሄ ወንጌል፣ ይሄም ወንጌል ስለማን ነው? ስለ ልጁ ነው። ስለ ልጁ ነው። ወንጌል ስለ ልጁ ነው። የወንጌል heartbeat ኡ ማን ነው? ልጁ ኢየሱስ ክርስቶስ ነው። እሱ ደግሞ መዘርዘር ይችላል። እርሱ በማንነቱ መብራራት ይችላል። በማንነቱ ምስክርነት ሊሰጠው ይችላል። የወንጌል ምንነት ልጁ ኢየሱስ ነው። ይሄን አቋም መውሰድ አለብን። አያችሁ፣ ይሄንን ሁሉ ማብራሪያ ተጠቅሞ ጳውሎስ እየነገረን ያለው ወንጌል ላይ እንዳንሳሳት ነው። ወንጌል ማን ነው? ኢየሱስ ነው። ከልጁ ውጪ፣ ከክርስቶስ ኢየሱስ ማንነት፣ ዓላማ እና ስራ ውጪ የእግዚአብሔር ወንጌል ሊሆን አይችልም፣ አይችልም። ያለ ልጁ የምናቆመው ወንጌል የለም። ያለ ልጁ የምንሰብከው ወንጌል የለም። ያለ ልጁ የምንመሰክረው ወንጌል የለም። ያለ ልጁ የምናስተምረው ወንጌል የለም። ያለ ኢየሱስ ክርስቶስ ክርስትናን ማቆም ማለት ያለ ምሰሶ ጎጆ ማቆም ማለት ነው። ያለ መሰረት ህንፃ ማቆም ማለት ነው። ለዚህ ነው ጳውሎስ የተለየሁለት ወንጌል ማብራሪያ ይፈልጋል። ስለ እኔ ማወቅ ከፈለጋችሁ ጳውሎስ ነኝ፣ የኢየሱስ ክርስቶስ ባሪያ ነኝ፣ አለቀ። የተለየሁለት ወንጌል ግን I need time፣ ጊዜ እፈልጋለሁ። ጥንት የተነገረ ነው። እግዚአብሔር የመሰከረለት ነው። በተስፋ መልክ አባቶች ሰምተውታል። ከዳዊት ዘር ተወልዷል። ከሞት ተነስቷል። የእግዚአብሔር ልጅ ሆኖ ተገልጧል። ደግሞም ስለ ልጁ ነው። ደግሞም ኢየሱስ ክርስቶስ ነው። ይሄንን ልብ ጌታ ይስጠን። ወንጌል ስለ ልጁ ነው። ምን ማለት ነው? ይሄ ማለት ስለ እኛ አይደለም እያለ እኮ ነው ጳውሎስ። ስለ ልጁ ነው እያሉ እንጂ ስለ እኛ አይደለም፣ ስለ እናንተ አይደለም፣ ስለ ሐዋርያቱ አይደለም፣ ስለ ማህበሩ አይደለም፣ ስለ አባቶችም አይደለም፣ ስለ ነቢያትም አይደለም፣ ስለ ካህናትም፣ ስለ ነገስታትም፣ ስለ መላእክትም አይደለም፣ ስለ ፍጥረታትም አይደለም፣ ከፀሐይ በታች ከመሬት በላይ ስላሉም ስኬቶች አይደለም። ወንጌል specifically ስለ አንድ አካል ነው፣ ኢየሱስ። ስለ ኢየሱስ ብቻ ነው፣ ስለ ሌላ ነገር አይደለም። የእምነታችን ስሙ ክርስቲያኖ የሚለው ስም በወቅቱ በነበሩ አንጾኪያ ባሉ ሰዎች ለደቀ መዛሙርት ይሄ ስም ሲወጣ ለመጀመሪያ ጊዜ ደቀ መዛሙርት ምን ተባሉ? ክርስቲያኖ የተባሉ። ምን ማለት ነው? The royal followers of Christus፣ የክርስቶስ ኢየሱስ ታማኝ ተከታዮች ማለት ነው። ስለዚህ በክርስትና ውስጥ አንድ ግንድ አለ፣ ክርስቶስ። ክርስትና ስለ ክርስቲያኖች አይደለም፣ ስለ ክርስቶስ ነው። ስለ ጌታችን፣ ስለ መድኃኒታችን፣ የእግዚአብሔር ወንጌል ስለሆነው፣ በስጋ ከዳዊት ዘር ስለተወለደው፣ ሞት ስላልያዘው፣ የእግዚአብሔር ልጅ ሆኖ ስለተገለጠው፣ በተስፋ ስለምንጠብቀው ስለ ኢየሱስ ክርስቶስ ነው። ይህ ማለት የምስራቹ ወይም መልካሙ ዜና ወይም የእግዚአብሔር ወንጌል ወይም ሰማይ ለምድር ያበሰረው ብስራት ኢየሱስ ነው። ሌላ ነገር የለም። እሱ ላይ አቋም እንድንይዝ እግዚአብሔር ይርዳን። ይሄ የእግዚአብሔር ወንጌል ሐሳብ አይደለም። ይሄ የእግዚአብሔር ወንጌል ስሜት አይደለም። ይሄ የእግዚአብሔር ወንጌል ተአምርም አይደለም። ይሄ የእግዚአብሔር ወንጌል ምልክትና ድንቅ አይደለም። ይሄ የእግዚአብሔር ወንጌል የእኛ ጥያቄ መመለስ አይደለም። ይሄ የእግዚአብሔር ወንጌል አካል ነው፣ ስም አለው፣ ኢየሱስ ክርስቶስ ይባላል። እሱ ላይ መሰብሰብ እንድንችል፣ እሱ ላይ አቋም መያዝ እንድንችል፣ እንደዚህ እንደ ጳውሎስ እንደ ሌሎቹም ሐዋርያት የእግዚአብሔር ወንጌል ላይ የጨከነ የጠበበ እዛ ላይ ብቻ የቆመ ትኩረት እንዲኖረን ጌታ ይርዳን። ስለ ልጁ ነው፣ ልብ አድርጉ እያለ ስለ ልጁ ነው፣ ስለ ማንም አይደለም፣ ስለ ሌሎች አይደለም፣ ስለ ልጁ ነው። በጣም ሊሰመርበት የሚገባ ጉዳይ ነው። So የወንጌልን definition ከዚህ ውስጥ ብናወጣ ምን ይመስላል? ወንጌል፣ አዎ ወንጌል የእግዚአብሔር ነው። Ownership ኡ እግዚአብሔር ነው። Own የሚያደርግ የዜናው ምንጭ የዜናው ባለቤት እግዚአብሔር ነው። Okay፣ ይዘቱ ደግሞ ብዙ አይደለም፣ 10 አይደለም፣ 30 አይደለም፣ አንድ ነው፣ ኢየሱስ ክርስቶስ ነው። እርሱም ይላል ስለ ልጁ ነው ካለ በኋላ እርሱም ጌታችን ኢየሱስ ክርስቶስ ነው። አዎ አንድ ልጅ ነው ያለው። አሜን። ስም አለው። በደንብ ላወራው እፈልጋለሁ እያለ ነው ጳውሎስ። ኢየሱስ ክርስቶስ ነው፣ ጌታችን ነው። ጌታችን ኢየሱስ ክርስቶስ የወንጌል አስተማሪ ብቻ አይደለም። He himself ራሱ ወንጌል ነው። ስለዚህ ኢየሱስ ያስተማረው ራሱን ነው። አሜን። በክርስቶስ ኢየሱስ ትምህርት ውስጥ ኢየሱስን ካላጠናን እንስታለን። አንዳንድ ሰዎች የጌታን ትምህርት ያጠኑና ትምህርቱን ወስደው ኢየሱስን አስተማሪ ብቻ አድርገው ትምህርቱን ደግሞ ትምህርት ብቻ አድርገው ነጥለው ትምህርቱን እነሱ ወደ ወደዱት ይነዱታል። No፣ የትምህርቱ ትክክለኝነት የሚጠናው ወደ ማ ካዞረው ነው? አይናችንን ወደ ኢየሱስ ክርስቶስ። ከክርስቶስ የወጣው ትምህርት ስለ ኢየሱስ ነው የሚያወራው። ከቤተ ክርስቲያንም የሚወጣው ትምህርት ስለ ማ ማውራት አለበት? ስለ ኢየሱስ ክርስቶስ። አዎ፣ በጣም ስለ ኢየሱስ ክርስቶስ። አንድ ዶክተር ማርቲን ሎይድ ጆንስ የሚባሉ በ19ኛው century በለንደን የዌስትሚኒስተር ቻፕል መጋቢ የነበሩ የመጽሐፍ ቅዱስ አስተማሪ አንድ የሚደንቅ ነገር ተናገሩ። እሳቸው ያሉትን ልንገራችሁ። በምድር ላይ አሉ ብዙ ሃይማኖቶች አሉ። እያንዳንዳቸው ሃይማኖቶች መስራችና ባለራዕይ አላቸው። አውደገብ ለመሆን ነው ቃሉ። ከሆነ ስም ጋር የተያያዙ ናቸው የምድር ሃይማኖቶች። አንዳቸውም ግለሰቦች አንዳቸውም መስራቾች ግን የፈጠሩት ሃይማኖት ውስጥ ማዕከል አይደሉም። ወይም እነዚህ ሰዎች የእምነቱ የፈጠሩት እምነት አስተምህሮ አይደሉም። መሐመድ እስልምናን ፈጥሯል። እስልምና ግን ያለ መሐመድ መኖር ይችላል። ቡዳ ቡዲዝምን ፈጥሯል። ቡዲዝም ግን ያለ ቡድሃ መኖር ይችላል። ክርስትና ግን አሉ ክርስትና ግን ያለ ክርስቶስ ሊኖር አይችልም፣ መነጣጠል አይችልም። ሌሎቹ እምነቶች ሁሉ ሌሎቹ ሃይማኖቶች ሁሉ የሆነ ዘመን ላይ የሆነ አጋጣሚ ላይ የሆኑ መስራቾች ነበሯቸው፣ የሆኑ መምህራን ነበሯቸው። እነኛ አስተማሪዎች ዛሬ በሕይወት የሉም። ሃይማኖቶቹም ስለ አስተማሪዎቹ አይደለም ብዙ የሚያወሩት፣ ሰዎቹም የነኛ አስተምህሮ የነኛ ሃይማኖቶች ማዕከል አይደሉም። ክርስትና ግን ያለ ክርስቶስ የሞተ ነው፣ ትርጉም የለውም። ምንድነው ክርስቲያን የሚያስብለን? የእግዚአብሔር ወንጌልን መቀበላችን ነው። ምንድነው የእግዚአብሔር ወንጌል? ስለ ልጁ ነው። ማን ነው እርሱ? ኢየሱስ ክርስቶስ ነው። እግዚአብሔር ለእስራኤል ልጆች ሕጉን የሰጣቸው በሙሴ በኩል ነው። ሕጉ ያለ ሙሴ ኖሯል አይደለም እንዴ? መኖርም ይችላል። የዘላለምን ሕይወት ያገኘ ነው። ከእግዚአብሔር ጋር የታረቅ ነው። ጸጋና እውነት፣ እነዚህ ነገሮች በመካከላችን ያደሩት በማ በኩል ነው? በክርስቶስ ኢየሱስ በኩል። ጸጋ፣ እውነት፣ ምሕረት፣ ይቅርታ፣ የዘላለም ሕይወት ያለ ኢየሱስ ክርስቶስ የሞቱ ናቸው። እሱ ዞር ካለ ብቻቸውን ቆመው function ማድረግ አይችሉም። የእግዚአብሔር ምሕረት ያለ ኢየሱስ አይሰራም። የእግዚአብሔር ይቅርታ ያለ ኢየሱስ አይሰራም። የዘላለም ሕይወት ያለ ኢየሱስ አይሰራም። ጸጋ፣ እምነት ያለ ኢየሱስ ክርስቶስ ባዶ ነው። ስለዚህ ስለ ጸጋ አይደለም የምንዘምር ያለው፣ ስለ እምነት አይደለም የምንጮህ ያለው፣ ስለ ምሕረቱ ብቻ አይደለም። ይሄንን ሁሉ ነገር ሕይወት እንዲኖረው ያደረገው ወይም functional ያደረገው አንድ አለ፣ ራሱን ቤዛ አድርጎ የሰጠ የእግዚአብሔር ወንጌል ይባላል ኢየሱስ። እሱ ላይ ማተኮር አለብን። አንዳንድ ሰው በጸጋ ይነካል፣ እናየዋለን በኋላ በምንማማራቸው ምዕራፎች ውስጥ። አንዳንድ ሰው ስለ እምነት ብቻ አስቦ ይጨርሳል። አንዳንድ ሰው ስለ ምሕረት ብቻ አስቦ ይጨርሳል። ለነዚህ ሁሉ ነገሮች ግን ሕይወት የሆናቸው እንዲሰሩ ሕያው ያደረጋቸውን የቆመውን አካል ይረሳዋል። እሱ ነው ወንጌል። ወንጌል ስለ ጸጋ አይደለም። Strictly speaking ወንጌል ስለ እምነትም አይደለም። ወንጌል ስለ ምሕረትም አይደለም። ወንጌል ስለ ይቅርታም አይደለም። ለነዚህ ነገሮች ፍቺ ስለሰጣቸው አካል ነው። ኢየሱስ ክርስቶስ ይባላል። ትኩረታችን ሁሉ ኢየሱስ ላይ መሆን አለበት። አሜን። በሆኑልን መንፈሳዊ በረከቶች ላይ መቆም አይደለም ወንጌል። እነዚህ መንፈሳዊ በረከቶች የኛ እንዲሆኑ ያደረጋቸው ጉዳይ ላይ መቆም ነው። ኢየሱስ ላይ፣ የክርስትና effect ላይ ነው ብዙ ሰው የሚረካው፣ cause ኡ ላይ ኢየሱስ ነው። አሜን። የእግዚአብሔር ወንጌል ማን ነው? ኢየሱስ ክርስቶስ ነው። ዕብራውያን ምዕራፍ 1 ቁጥር 1 ምን ይላል? ከጥንት ጀምሮ ይላል እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ። እግዚአብሔር ለአባቶቻችን የተናገረባቸውን መንገዶች እያንዳንዳቸውን በቅደም ተከተል አስቀምጠን ብናጠና ያስደንቁናል፣ ያስገርሙናል። ተጽፈውማል እነኛ ታሪኮች በቅዱሳት መጽሐፍት ውስጥ። ለአባቶቻችን በነቢያት ተናግሯል። ለአባቶቻችን በብዙ ጎዳና ተናግሯል። በመላእክት ተናግሯል። በሕጉ መሰጠት ተናግሯል። በሕልም ተናግሯል። በድምፅ ተናግሯል። በብዙ ነገር ተናግሯል። ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እግዚአብሔር ለአባቶች ከተናገረበት መንገድ ይልቅ በዚህ ዘመን ላለ፣ በእነሱ ዘመን መጨረሻ በእኛ ዘመን መጀመሪያ ላለነው ለእኛ እግዚአብሔር የተናገረበት መንገድ የከበረ መንገድ ነው። ኢየሱስ ነው። እርሱም የክብሩ መንጸባረቅና የባህርዩ ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ክብር ለስሙ ይሁን። የእግዚአብሔር ወንጌል የእግዚአብሔር ልጅ ነው። የእግዚአብሔር ወንጌል የሰው ልጅ ነው። የእግዚአብሔር ወንጌል ስለ ልጁ ኢየሱስ ክርስቶስ ነው። ይህንን እንድናስብ ጌታ ይርዳን። ሁለተኛ ጢሞቴዎስ ምዕራፍ 2ን እናወጣለን። ጳውሎስ ለጢሞቴዎስ የሚመክረው ምክር ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8። አንድ አገልግሎትን እየጨረሰ ያለ ሰው፣ exit ኡ ላይ የቆመ ሰው፣ በአገልግሎት ተሞክሮ የበለጸገ ሰው፣ በስነ መለኮት እውቀት የበለጸገ ሰው፣ ምናልባት በዘመኑ ከነበሩ ስነ መለኮታውያን የበረታ የምንለው ሰው፣ አንድ ደግሞ ገና ወደ አገልግሎት እየገባ ያለ ወጣት፣ ገና entrance ኡ ላይ ያለ ወጣት፣ ሁለቱ ተገናኝተው ታላቁ ለታናሹ የሰጠው ምክር ነው። በወንጌል እንደምሰብከው። አያችሁ፣ ጳውሎስ ስብከቴ ሁሉ፣ ትምህርቴ ሁሉ፣ ምክሬ ሁሉ ከየት የተቀዳ ነው ነው? ከወንጌል የተቀዳ ነው። ምን ይላል ጴጥሮስ? የሚያገለግል ሁሉ ይላል አይደለም? እንዴት ያገልግል? እግዚአብሔር በሚሰጠኝ ጸጋ ነው። የሚናገር ሁሉ እንዴት ይናገር? እንደ እግዚአብሔር ቃል ይናገር ይላል። ምንድን ነው ወንጌል? ስለ እግዚአብሔር በወንጌል እንደምሰብከው ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም ይላል። ይህንን አቋም እግዚአብሔር ይስጠን። ስበክ። እንደ ክፉ አድራጊ ካስቆጠራችሁ የእግዚአብሔርን ወንጌል መስበክ ክብሩ መታሰር ነው። አሜን። የእግዚአብሔርን ወንጌል ሰብካችሁ አሜንታ ካነሰባችሁ ክብሩ የአሜንታው ማነስ እንጂ የስብከቱ መቀየር አይደለም። የክርስቶስን ማንነት፣ የእግዚአብሔር ልጅን ማንነት አስተምህራችሁ ተከታይ ካጣችሁ ማዕረጉ ዘውዱ ያለው ተከታይ ማጣቱ ላይ ነው እንጂ ስብከት መቀየሩ ላይ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ምን ይለዋል? በእግዚአብሔር ፊት ቁጥር 1 በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ። ይህ ሁሉ ነገር ለምን አስፈለገ? ጢሞቴዎስ እመክርሃለሁ፣ እመክርሃለሁ፣ በእግዚአብሔር ፊት እመክርሃለሁ፣ በሕያዋን በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ምንድን ነው የምትመክረኝ? ቃሉን ስበክ። ቃልህን አይደለም፣ ቃላቸውን አይደለም፣ ቃሉን የማን? የእግዚአብሔርን ቃል፣ የእግዚአብሔርን ወንጌል፣ የእግዚአብሔርን ምክር፣ የእግዚአብሔርን ተግሣጽ፣ የእግዚአብሔርን እውነት እርሱን ስበክ። ሌላ ነገር ከአንደበትህ አይውጣ። ሌላ ነገር አታስተምር። እዚህ ላይ የታጠረ ይሁን ያንተ አንደበት፣ ያንተ መድረክ፣ ያንተ ጉባኤ፣ የምትሄድበት ስፍራ ሁሉ ላይ እጅህን ስትዘረጋ በቤተ ክርስቲያን መጋቢ አድርጎ ጌታ ሲሾም ከአንተ እንደ ወንዝ የሚወጣው አንድ ነገር ብቻ ይሁን፣ የእግዚአብሔር ልጅ፣ የእግዚአብሔር ወንጌል ኢየሱስ ክርስቶስ። ቃሉን ስበክ። በጊዜውም አለ ጊዜውም ጽና። ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከርም ይላል። ለምንድን ነው ጳውሎስ እንዲህ የምትመክረኝ?
ለምንድን ነው የእግዚአብሔር ወንጌል ላይ ብቻ እንድቀር የምታደርገኝ? ለምን? በእኔ ዘመን ወጣቱ ሰው ብዙ ነገር ይፈልጋልን። አንዳንዱ ሰው ወንጌልን እንድሰብከው ሳይሆን የሚፈልገው፣ አንዳንዱ ሰው እንዳነቃቃው ነው የሚፈልገው። አንዳንዱ ሰው ካለበት ወቅታዊ ጊዜያዊ ድባቴ መውጣት እንጂ የእግዚአብሔር ልጅ ኢየሱስ ክርስቶስን ማወቅ አይደለም። ስለዚህ የእኔ የትምህርት ሜኑ ላይ ለምንድን ነው በብቸኝነት ኢየሱስ ብቻ እንዲሰፍር፣ ቃሉ ብቻ እንዲሰፍር የምትመክረኝ የምትለምነኝ? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮዎቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮዎቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ። መከራን ተቀበል። ምንን ተቀበል? መከራን ተቀበል። መከራ አያገኘኝም። ተቀበል፣ ተቀበል። ከዛስ የወንጌል ሰባኪነትን፣ ሃሌሉያ፣ የወንጌል ሰባኪነትን ምን ስራ አድርግ፣ አገልግሎትን ፈጽም። የዚህ ምክር ቃል በፍሬ ያገኛችሁ። አዎ፣ አይምሰልህ፣ ሁሉ ሰው የሚሰማ አይምሰልህ። ጢሞቴዎስ፣ ሰው መስማት የሚወደው ልንገር፣ ምንድን ነው? ልክ ሰው ጆሮውን ሲያክ ደስ እንደሚለው። እኔ አያቴን የማግኘት እድል ነበረኝ። አያቴ ቁልፍ አላት፣ የድሮ የጋን ቁልፍ የሚባል፣ መክፈቻው መካከል አንድ ከአሉሚኒየም የተሰራ የጆሮ ቆሻሻ የሚያወጣ ትንሽ ብረት ነበራት እና እሱን ከተው ዛፍ ስር ቁጭ ብላ ስታከው በፊቷ ላይ የሚታየውን ደስታ አረሳው። ሀሹ ሀሹ ትላለች። በቃ የሆነ ሌላ ታሪክ ውስጥ ነው የሚከታት። ሰው ዛሬ መስማት የሚፈልገው እንደዚህ አይነት ትምህርት ነው። ሲሰማ ከፍ የሚያደርግ፣ ዛሬማ ከፍ ብዬ ወጣው እንዲል የሚያደርገውን፣ ስሜቱን የሚያነቃቃለትን፣ ካለበት depression የሚያወጣው። የምንድን ነው ሌላ ጭንቀት? የምንድን ነው ሌላ distraction? No፣ እኔ ደስ ብሎ መሄድ እፈልጋለሁ ነው የሚሉት። አንተ እንኳን እንዲህ ያለውን ነገር ባትሰጣቸው የሚሰጧቸውን ሰዎች ያከማቻሉ። ማከማቸት ብቻ አይደለም፣ ተረትን ፍለጋ ሲዞሩ ታያቸዋለህ። አዎ፣ ለዚህ እኮ ነው ዘመኑ ሰው የትምህርት ቡሌ እየወደደ ያለው። ትምህርት ቡሌ ሊኖረው አይገባም። አሜን። ምግብ እንጂ ትምህርት ቡሌ የለውም። ያገኘኸውንማ ማግበስበስ አትችልም። የዘላለም ሕይወት ላይ እንዳንቀልድ እግዚአብሔር ይጠብቃል። በተለያየ የአገልግሎት መስክ ውስጥ እግዚአብሔር ቃሉን እንድትሰብኩ የጠራችሁ ሆይ ወንጌል ላይ አተኩሩ። አሜን። እግዚአብሔር የቤተ ክርስቲያንን መድረክ ለወንጌል ብቻ የሚያደርግበት ዘመን ይምጣ። ይሄ ቃል ብቻ የሚሰበክበት፣ እዚህ ቆሞ የሚናገረው ሰውዬ ስሙ፣ ዝናው፣ ማረጉ፣ የሚበላው፣ የሚጠጣው፣ የሚነዳው፣ የሚለብሰው፣ የሄደበት ሀገር እስካይታወቅ ድረስ ቅዱሱ መጽሐፍ ውስጥ ያለው የእግዚአብሔር ድምፅ ብቻ የሚሰበክበትን ዘመን ያምጣልን። አዎ፣ መድረኮች ሁሉ ይዋጁ። አሜን አትሉም? ቻናሎች ሁሉ ይዋጁ። ስጋ ለባሽ ሁሉ ዝም እንዲል፣ እግዚአብሔር ብቻ እንዲናገር። አዎ፣ ስራ አድርግ። ምንን? የወንጌል ሰባኪነት። የትኛውን ወንጌል? የእግዚአብሔርን ወንጌል፣ በስጋ ከዳዊት ዘር የተወለደው፣ እንደ ቅድስና መንፈስ ከሙታን መነሳት የተነሳው፣ እኔ የምሰብከው፣ እኔ የታሰርኩለትን፣ ከዳዊት ዘር የመጣ ኢየሱስ ክርስቶስን፣ እሱን የመስበክን ጉዳይ ስራ አድርግ። ሰሚ ፍለጋ አትስበከው። ሰሙም አልሰበከውም፣ ስበከው። ለምን? Glorious ነው፣ የከበረ ነውና። ይህን ወንጌል ደግሞ ያማሩ ሰዎች ሰብከውታል። አሜን፣ ሰብከውታል። በህይወታቸው ያጌጡ ሰዎች ሰብከውታል። ብርቁም አይደለንም ለእግዚአብሔር ወንጌልን ሰበክነውም አልሰበክነውም። በ century ዎች ውስጥ፣ በዘመናት ውስጥ ወገባቸውን አስረው በሚገፋቸው ትውልድ ፊት፣ ቁልቁል በሚሰቅላቸው ትውልድ።